መንፈስ ቅዱስ አሐዱ አምላክ። አመ ሰሙኑ ለሰኔ በዛቲ ዕለት ኮነ ተስካረ ቅዳሴሃ ለቤተ ክርስቲያን ዘእግዝእትነ ማርያም ድንግል በክልኤ ወላዲተ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰኔ 8 በዚች ቀን አምላክን የወለደች በሁለት ወገን ድንግል የሆነች እመቤታችን ማርያም የታወቀች በውሃ ምንጭ ዘንድ ያለች የቤተ ክርስቲያኗ ቅዳሴ ነው። እርሱም ክብር ይግባውና ጌታችን ኢየሱስ ክርስቶስ ከእርሷ ጋር ወደ ግብፅ አገር ተሰዶ ሲመለስ ያፈለቀው የተባረከ መታጠቢያ ነው። ይህም እንዲህ ነው። ለጻድቁ ዮሴፍ የእግዚአብሔር መልአክ በሕልም ተገልጾለት ሕፃኑንና እናቱን ይዘህ ወደ ግብፅ አገር ሂድ አለው። ዮሴፍም ነቅቶ ተነሳ። ክብር ይግባውና ሕፃኑን ጌታችንን እናቱንና እህቷ ሰሎሜን ይዞ ወደ ግብፅ ሀገር ሂዱ። በዚያም በውስጧ ባሉ በብዙ ሀገሮች እየዞሩ 3 ዓመት ከ6 ወር ኖሩ። ሄሮድስም ከሞተ በኋላ የእግዚአብሔር መልአክ ለዮሴፍ ሁለተኛ ተገለጠለት። ወደ እስራኤልም ሀገር ሕፃኑንና እናቱን ይዞ እንዲመለስ አዘዘው። በሚመለሱም ጊዜ ወደ ማልቃ ደረሱ። ከዚያም ወደ መጣሪያ ሀገር ደረሱ። ያችም ክብር ይግባውና ጌታችን ኢየሱስ ክርስቶስ ውሃ ያፈለቀባትና የመታጠቢያ ቦታ የሆነች ናት። እርሷም እስከ ዛሬ አለች። ሰዎችም ከሀገሩ ሁሉ ከየነገዱ ሁሉ መጥተው አምላክን ወደ ወለደችና በድንጋሌ ሥጋ በድንጋሌ ነፍስ ወደ ጸናች ቅድስት ድንግል እመቤታችን ማርያም ይለምናሉ። ከተባረከውም የውሃ ምንጭ ታጥበው ከደዌያቸው ሁሉ ይድናሉ። በዛሬይቱ ቀን ከከበረች ቤተ ክርስቲያንም ይባረካሉ። እርሷን እመቤታችን ለመረጣትና ለወደዳት በሥጋም እናቱ ላደረጋት ስለ እርሷም ዘመድ ለሆነና ወደ እርሱ ላቀረበን ወራሾቹም ላደረገን ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። ሰላም እብል ለቅዳሴ ቤትኪ ህንጽት ኀበ አንቅዐ ወልድኪ ማየ በረከት ማርያም ድንግል በስምኪ በቍዔት እስመ ይትወሀብ ለዘጸለየ በኵሉ ዕለት ሠናይ ሀብት ወፍጹም ፍትሕ። በዝችም ዕለት የ1002 ሰማዕታት መታሰቢያቸው ነው። ደግሞ የአትካሮንና የአውሎጊስ የበዓላቸው መታሰቢያ ሆነ። በጸሎታቸው ሁላችን የክርስቲያን ወገኖች እግዚአብሔር ይማረን ለዘላለሙ አሜን። በዝችም ዕለት የሮማኖስ እናት ትምዳ አረፈች። በረከቷ ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ሰላም ትምዳ ወውሉዳ ሮማኖስ ወእሙ ዘተካፈሉ ክበዳ ጽሑፋነ መልክ ወስም ለኢየሩሳሌም በዐውዳ በደመ ስምዖሙ ይትዐበዩኒ እምዕዳ በእንተ ኃጢአት ወጽድቅ እመይከውን ፍዳ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይሄ ነው። ጌታ ኢየሱስ የ12 ዓመት ልጅ በነበረበት ጊዜ እንደ ልማዳቸው የፋሲካን በዓል ያከብሩ ዘንድ ዮሴፍና እናቱ ክብርት እመቤታችን ይዘውት ኢየሩሳሌም ወጡ። ወደ አገራቸውም በተመለሱ ጊዜ ጌታ ኢየሱስን በኢየሩሳሌም ቀረ። እነሱም ከኋላቸው በጎዳና ያለ መስሏቸው ነበረና በዚያ መቅረቱን አላወቁም። አገራቸውም በደረሱ ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንና ዮሴፍ ከዘመዶቹና አብረው ከተጓዙት ሰዎች መካከል ፈልገው አጡት። ፈልገው ባጡትም ጊዜ ይፈልጉት ዘንድ ወደ ኢየሩሳሌም ተመልሰው ሄዱ። ከዚያም በ7 ሰዓት ደረሱና ከሊቃውንት ጋር በምኵራብ ተቀምጦ አገኙት። እሱም ሊቃውንቱን ይጠይቃቸውና ነገራቸውንም ያዳምጣቸው ነበር። የሰሙትም ሁሉ ያደንቁት ነበር። ከካህናትም እየተከራከረ ከነቢያት መጻሕፍትንና ከኦሪትም እየጠቀሰ የተሰወሩትን ምሳሌዎች ሁሉ እያብራራ ያስረዳቸው ነበር። እናቱም ልጄ ሆይ ስለምን እንዲህ አደረግክ? እኔና አባትህ አንተን በመፈለግ ብዙ ደክመናልና አለችው። ጌታ ኢየሱስም ለምን ትፈልጉኛላችሁ? እኔ ከአባቴ ጋር እንዳለሁ አታውቁምን? አላቸው። ጸሐፍትና ፈሪሳውያን እመቤታችን የዚህ ልጅ እናቱ አንቺ ነሽን? በማኅፀንሽ ፍሬ ተባርከሻልና፣ ይልቁንም እንዲህ ያለ በጥበብ የተመሰገነና የበለጸገ ሰምተንም አይተንም አናውቅምና አሏት። ከዚያም ጌታ ኢየሱስ ዘመዶቹን ተከትሎ ወደ ሀገሩ ሄደ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም በየጊዜው የሚሠራውን ታምራት ሁሉ በልቦናዋ ታኖር ነበር። ጌታ ኢየሱስም በጥበብና በአካል ልዩ ልዩ ታምራትን እያደረገ በእግዚአብሔርና በሰው ዘንድ አደገ። ዳግመኛም ጌታ ኢየሱስ ታላቅ ታምራትን አደረገ። የፀሐይ ብርሃን በመስኮት በገባ ጊዜ እሱ በእግረ ፀሐዩ ላይ ተቀምጦ የፀሐዩ ብርሃን በደረሰበት ሁሉ ከምስራቅ እስከ ምዕራብ ይዘዋወር ነበር። ሁለተኛም 5 ቁና ገብስ ዘርቶ 500 ዳውላ ይሰበስብና ያንም ለድሆች ይመጸውት ነበር። ለሱ ከአብ ከመንፈስ ቅዱስ ጋር ዛሬም ለዘወትርም ክብር ምስጋና ይሁን ለዘላለሙ አሜን።